በቤሩት ጦርነት አሁን ወደ 11 ኢትዮጵያዊ ሞተዋል። በማያውቁት ነገር ማለት ነው። ማን እንደሆኑ ግን እስካሁን አናውቅም። አድራሻቸው የት ይሁን ምን ይሁን አይታወቅም።
ይሄንን ቪዲዮ share አድርጉ። ዳውራ ላይ ቤት ያላችሁ ማለት ነው። ከይሽነ የሚመጡትን ልጆች ሰብስባችሁ ያዙ please። ቤት ያላችሁ ማለት ነው። ግቡና ከ profile ላይ ታች አስቀምጫለሁ፣ አናግሩ። ብዙ ልጆች መሄጃ አጥተዋል። Please። እና ዳውራ ላይ ያንን ማለትም ከይሽና የሚመጡትን ልጆች ማለት ነው ቤት ከፍታችሁ ተባበሩ እስከሚረጋጋ። አሁን በጣም አደጋ ላይ ነው ያሉት ማለት ነው። አሁን እጅና አያስቀምጥም። አሁንም መልሶ መጥተዋል ማለት ነው። እንኳን እኛ ራሱ
ኢና ሊላሂ ወኢና ኢለይሂ ራጂኡን። እንደ ማንኛውም ሰው ያልፍልኛል፣ ስደት ወጥቼ ተለውጬ ወደ ሀገር ይገባለሁ ያሉ ኢትዮጵያን ስደተኞች በቤሩት ዛሬ 11 ኢትዮጵያኖች ህይወታቸውን ማለፉ ተሰምቷል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ መግቢያ ላይ የሰማችሁትን ቪዲዮ ነው ይዤላችሁ የመጣሁት። ቤሩት ላይ ላሉ እህቶቻችን ከመሞታቸው በፊት ህይወታቸው ያለፈው አንድ አልፏል። ግን ደግሞ አሁን ለቀሩት ደግሞ በቻልነው መጠን ድምጽ መሆን አለብን። ቤሩት ላይ ጦርነት እንዳለ ሁላችሁም ታውቃላችሁ። እህቶቻችን ደግሞ እዛ ያሉ እህቶቻችን እየተሰቃዩ እየተጨነቁ ነው ያሉት። ግማሾቻቸው መግቢያ ላይ እንደሰማችሁት ያው ከዚህ ዓለም በሞት ተለይተዋሉ። ነገር ግን እነሱ ባላሰቡት ነው ሰርቼ እለወጣለሁ፣ የተሻለ ደረጃ ደርሳለሁ፣ ነገ ማንነቴን ለውጣለሁ ብለው ተስፋ ያደረጉ ሰዎች ባላሰቡት ነገር ደግሞ ህይወታቸው እየተነጠቀ ይገኛል። እና ይሄ ነገር ሀገራችን መንግስት ደግሞ እነዚህ ዜጎቹን ከማውጣት ዝምታን መርጧል። የተለያየ ሀገራትን ብትመለከቱ ዜጎቻቸውን ጠቅልለው እያስወጡ ነው ከሀገሩ። ግን እኛ ጋር ደግሞ ምንም ነገር እየተደረገ አይደለም፣ ዝም ተብሏል። ለምንድን ነው ዝም የተባለው? እነዚህ ነገ ያልፍልኛል ብሎ የወጡ ስደተኞች ኢትዮጵያዊ አይደሉም ወይ? ጦርነት ሲነሳ የተኛውም ዓለም ላይ ብታዩ ጦርነት ከተነሳ ዜጎቹን ነው የሚያስወጣው። በቃ ያለ ምንም እንትን ማለት ነው። ግን እስካሁን ድረስ ያው ያልታወቀ ማንነታቸው አልታወቀም። ብቻ ኢትዮጵያኖች የተባሉት 11 ናቸው። ከዛም በላይ ሊሆን ይችላል። ግን እነዚህ 11 በቁጥር የገቡ ናቸው። ማን ይሁኑ እነማን ይሁኑ የሚታወቀው ነገር የለም። እና እንደምትመለከቱት እዚህ ጋር የተለያየ ሀገራቶች በዚህ መልክ እያስወጡ ነው ዜጋቸውን። ግን የእኛዎቹ ምንም ነገር እየተባለ አይደለም። ደጋገምኩባችሁ ይቅርታ። ያኔ በጣም እኔ የሆነ ነገር እንትን እያለኝ ነው ማለት እያወሩ ነው፣ ድረሱልን እያሉ ነው፣ በምንም ነገር አውጡን እያሉ ነው። አሁን ላይ ቁጭ ማለት አይፈልጉም፣ መስራት አይፈልጉም፣ መውጣት ነው የሚፈልጉት። እና ለእነዚህ ዜጋዎች መንግስት መፍትሄ ሰጥቶ ቶሎ ብሎ ለምን ከሀገሩ አያስወጣቸውም? አሁን ገጠራማ አካባቢ ላይ ነው ጦርነቱ እየተስፋፋ ያለው። ነገር ግን ደግሞ በሂደት ወደ ከተማ እየገባ ነው። ከተማ ያሉትንም መውጣት ነው የሚፈልጉት ከሀገሩ። እና መውጣት እስከፈለጉ ድረስ መንግስት ለምን ቶሎ አያስወጣቸውም? ካለቁ በኋላ ምን ያደርጋል እይዬ ብሎ ወላ ደግሞ ቁጥሩን መናገር፣ ይህን ያህል ኢትዮጵያኖች በጦርነት ምክንያት ቤሩት ላይ አለፉ ብሎ ሞቱ ብሎ መዘገቡ ዘገባው ማቅረቡ ምን ያደርጋል? ከመሞታቸው በፊት ልክ እንደ ሌሎች ሀገራቶች ዜጓቸውን ተሽቀዳድሞ እንደሚያወጡ የኛውም የኢትዮጵያኖቹን ዜጋዎች የኛው መንግስት ራሱ ኢትዮጵያኖቹን ለምን ቶሎ ብሎ አያወጣቸውም? እንዴ እነዚህ እኮ ጭንቅ ላይ ነው ያሉት፣ እያለቀሱ ነው ያሉት። ወላሂ እንዲህ አንዳንዶቻቸውን ጭራሽ ባሉበት ቤት ጥሏቸው አረቦቹ ወጥተዋሉ። አንዳንዶቹ ይዟቸው ሂደዋሉ። ግን ጥሏቸው የወጡት መግቢያ የላቸው፣ መውጫ የላቸው፣ መሄጃ የላቸው፣ የት በኩል እንደሚሄዱ አይታወቅም። እኔ በጣም ያሳዘነችኝ አንድ ልጅ በቃ አንድ ልጅ ብቻ፣ ሌሎቹ በቃ እንዳለ ተጠርገው ወጥተዋሉ። ግን አንድ ልጅ የአእምሮ በሽተኛ ነው አለች። ከሱ ጋር ቤት ጥሏት ሂደዋሉ ሰዎቹ። ተከየሉ በቃ እያለቀሰች ነው። ወዴት ልሂድ፣ ወዴት ልግባ? የጦርነት እንትኑን የቦምቡን ድምጽ እየሰማች ነው ሲፈነዳ ምናምን። እና መግቢያ አጥተዋሉ፣ መሄጃ አጥተዋሉ፣ ጭንቅ ውስጥ ነው ያሉት። እና እነዚህ ኢትዮጵያኖች ለምን ተረሱ? ጦርነቱ ከዚህ በላይ ሳይስፋፋ ቶሎ ብሎ መንግስት ህዝቡን ሊያወጣ ይገባል፣ ስደተኞቹን ሊያወጣ ይገባል። እና ሁላችንም በዚህ ነገር ላይ ትኩረት ሰጥተን ሁላችንም እንስራበት። ዝምታ ዝም ማለት በዚህ ሰዓት ላይ አያስፈልግም። የእነሱ ጭንቅ የእኛም ጭንቅ ነው። እነዚህ ሰዎች ሲወጡ ይሄ ነገር ይፈጠራል ብለው አይደለም ከሀገራቸው የወጡት። ይሄ ነገር ይደረጋል ብለው አይደለም የወጡት። ጦርነት ይመጣል ብለው አይደለም። የነገ ተስፋ ነበራቸው፣ ተስፋ አላቸው።
ነገ ተለውጬ ሰርቼ የተሻለ ደረጃ ደርሳለሁ ብለው ነው የወጡት። እና እነዚህ ደግሞ ባልታሰበ ነገር ጦርነት ተነስቶ ህይወታቸው እንትን ሳይል በቃ ሳይሞቱ የሆነ ነገር ሳይሆኑ መንግስት ይደርስላቸው። የሞቱትስ አንዴ በቃ ሂዷል። ምንም ነገር ሳይደረግ ምንም ነገር ሳናደርግላቸው ሂዷሉ። ግን ለቀሩት ደግሞ እንድረስላቸው ቤተሰብ። በጣም ከባድ ነው ወላሂ። ጭንቃችሁ ጭንቄ ነው። በጣም ነው እኔ የተጨነኩት ማለት በጣም ያማል። ከቤተሰብ ርቆ ይሄ ነገር መፈጠሩ በጣም ያማል። ሁሉም ነገር የሚያምረው በሀገር ነው አይደለ? ከቤተሰቦቻችሁ ጋር ሁናችሁ በሀገራችሁ ምንም ነገር ቢደረግባችሁ ምንም አይደለም። ደግሞ ሰርቼ እለወጣለሁ የተሻለ ደረጃ ደርሳለሁ ብላችሁ አስባችሁ ደግሞ ሳታስቡት እንደዚህ አይነት ነገሮች ሲፈጠሩ ህይወትን ማጣት በጣም ከባድ ነው እና አላህ ይድረስላችሁ። አላህ ፈረጃውን ቅርብ ያደርግላችሁ። በሰላም እንደወጣችሁ በሰላም ለሀገራችሁ ያብቃችሁ። እና ያው ስለ ቤሩቱ ማናችንም ዝም ማለት የለብንም። ዜጎቻችን እንዲወጡ ሁላችንም የበኩላችንን ማድረስ አለብን። እና ሌላ ደግሞ እችን እህታችንን ላሳያችሁና እመለሳለሁ። ልጅቷን አይተን እንመለስ።
ይቺ ልጅ የምታውቁ ባካችሁ መንገድ ላይ ከስራ ስመጣ አገኘቻት ነው እና አማርኛ ታወራለች። የት ነሽ ስላት አላባ ነኝ አለችኝ። እባካችሁ መካ ውስጥ ያላችሁ የአላባ ልጆች ወይም ደግሞ እንደዚህ የምችሉትን የምትረዷት ነገር ከሆነ፣ እኔ አሁን ከስራ የገባው ሲሆን ስልክ የተዘግቶብኝ በሌላ ሰው ስልክ ነው እየቀረጽኩ ያለሁት። تعالي معي ነይ እኔ ጋ ለምን ይኸው እንግዲህ አልሄድም እያለችኝ ነው። የምታውቋት ካለ ወይም ደግሞ የምትረዷት ሰዎች ካላችሁ እባካችሁ። እኔ እንግዲህ ልመለስ ነው፣ ምክንያቱም እምቢ አለች። ስልኬ ደግሞ ለመደወል ሰው እንትን እንዲለኝ እንዲረዳኝ ፈልጌ ነበረ፣ አልቻልኩም ማለት ነው። በቃ ሄደች። አሁን እዚህ ሰፈሩ ወደ ንዛ አካባቢ ነው። እንግዲህ ምንም ማድረግ አልችልም።
እንግዲህ ቤተሰብ እንዳያችሁ ነው። ልጅቷ የአላባ ልጅ እንደሆነች ተናግራለች። ግን ደግሞ በደንብ ፊቷም አልታየኝም ለእኔ። ፊቷን አይታችሁት ከሆነ አላቅም። የምታውቋት ሰዎች ለቤተሰቦቿ እንደውም ደግሞ ለአካባቢ ሰው የሚያውቃት ሰው share አድርጉና አድርሱላት። ግን ደግሞ እንደዚህ አይነት ነገር ስታዩ ሙሉ አድራሻ ልጅቷ የምትገኝበትን ቦታ መናገር አለባችሁ። ያው ልጅቷ ስራ ሊሄድ ነው ብላለች። በእርግጥ ስራ ብትሄድም እዛ ኢጃዛ ያሉ ሰዎች ጋር ወስዳ አስገብታት ምናምን ብትመጣ መልካም ነበር። ግን ደግሞ አላደረገችም። አሁን እችን ልጅ ቤት ብለን በምን በኩል ማግኘት እንደምንችል አላቅም። አድራሻ የላትም። ያው ልጅቷ ራሷ ያለችው መካ ነው ያለችው። መካ አካባቢ የቱ አካባቢ ልጅቷ እየሄደች ነው? ያኔ አንድ ሰው ከታመመ መቆም አይችልም፣ ዝም ብሎ ነው የሚሄደው። ግን በምን መልኩ ማግኘት ይቻላል እችን ልጅ? እና አንዳንዴ እንደዚህ አይነት ነገር ስታገኙ ይዛችሁ ሰው እስከምታገኙ ድረስ የሆነ ቦታ እናንተ የምትቀመጡበትን ቦታ መጠለያ እዛ ብታስቀምጡ፣ ከዛ በኋላ ድረሱልኝ ብላችሁ ቪዲዮን ፎቶን በደንብ አድርጋችሁ ግልጽ በሆነ መልኩ ቪዲዮን አንስታችሁ ፎቶን አንስታችሁ post ብታደርጉ ከነ አድራሻው ቤተሰብም ሊያገኘው ይችላል፣ እንዲሁም ወዳጅ ዘመድም ሊያገኘው ይችላል ማለት ነው። በደንብ ፊቷን ምን ያልታየኝም፣ ቪዲዮም ደግሞ ጀርባዋ እንጂ ፊት ለፊቷ በደንብ አልታየኝም። እስቲ ታይቷችሁ ደግሞ የለያችሁ ሰዎች ካላችሁ፣ ቤተሰብ ዘመድ ካለ ይህንን ቪዲዮ share አድርጋችሁ አድርሱልኝ። ቤተሰብ ይሄንን ይመስላል። አላህ ይደርስላችሁ። ወጥቶ ከመቅረት አላህ ይጠብቀን። ሁላችንም በሰላም ከሀገራችን እንደወጣን በሰላም ሀገራችንን አላህ ይመልሰን። እንግዲህ የዛሬ ቆይታ ይሄንን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።